ሰላም ጤና ይስጥልን። ይህ ዜና ማዕከል ነው። የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁልን? እውነታና ሚዛናዊነትን አጣምሮ ለእናንተ የሚደርሰውን የሰዓቱን ዋና መረጃ ይዘን ተገኝተናል። በዛሬው መረጃችን ጅቡቲ እንደ ዩክሬን ሁሉ ለአፍሪካ ቀንድ ሀገራት ስጋት እየፈጠረች ነው በሚል ወቀሳ እየደረሰባት ይገኛል። በመረጃችን ለመሆኑ ጅቡቲ ወቀሳ እየደረሰባት ያለው በማን ነው? ወቀሳ እየደረሰባት ያለስ በምን ምክንያት ነው የሚለውን እነግራችኋለን። በሌላ መረጃችን ደግሞ የህወሀት ኃይሎች ከፌዴራል መንግስት ጋር ድርድር ስለማድረግ አለማድረግ እንዲሁም ከኢትዮጵያ ስለመገንጠልና የትግራይን ቀጣይ ዕጣ ፈንታ በተመለከተ የሰጡትን አስተያየትም ወደ እናንተ እናደርሳለን። በዚህ መረጃችን የህወሀቱ አፈቀላጤ ጌታቸው ረዳ እንዲሁም የኒውዮርኩ የህወሀት ሰው ፍስሐ አስገዶም ያደረጉትን ቃለ መጠይቅ ይዘትም እናጋራችኋለን። ሰሜን ኮሪያ ሚሳይል ሙከራ ማድረጓን የተመለከተ መረጃም ይዘናል። ቪዲዮ like፣ ቻናሉ subscribe እያደረጋችሁ እስከ ፍጻሜ አብረን እንድንቆይ የአክብሮት ግብዣችን ነው። በቀጥታ ወደ ቀዳሚ መረጃችን ስናልፍ በቀዳሚነት ጅቡቲን የተመለከተ መረጃ ነው የምንነግራችሁ። ጅቡቲ እንደ ዩክሬን ሁሉ ለአፍሪካ ቀንድ ሀገራት ስጋት እየፈጠረች ነው በሚል ወቀሳ እየደረሰባት ይገኛል። ኢትዮጵያ፣ ኤርትራ፣ ሶማሌና ጅቡቲን የመሰሉ ሀገራት የሚገኙበት የአፍሪካ ቀንድ ዛሬ ላይ የመካከለኛው ምስራቅ ሀያላን ተፎካካሪዎችና የዓለም ሀያላን ሀገራት የጦርነት ቀጠና ለማድረግ በሚያደርጉት ሩጫ የቀጠናው ሀገሮች ትልቅ ፈተና ላይ መውደቃቸው እየተነገረ ይገኛል። ቀደም ባሉት ዘመናት በዓለማችን ታላላቅ ሀያላን በተለይም ቻይናና ዩናይትድ ስቴትስ በመሰሉ ኃይሎች ፍክክር ስር የነበረው ይሄው የአፍሪካ ቀንድ ዛሬ ዛሬ ደግሞ ለአዳዲስ ተፎካካሪ መካከለኛ ምስራቅ ሀገሮች የጦር ሜዳ ሆኗል። ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ፣ ቱርክ፣ ኳታር፣ ኢራንና ግብጽ የመሰሉ ሀገራት በአፍሪካ ቀንድ ጥቅሞቻቸውን የሚያስጠብቁ ዋና ቀጠናዊ ተዋናኝ ሆነዋል። ታዳጊ ኢኮኖሚ ያላቸው ሀገሮች የሚገኙበት ይሄው የአፍሪካ ቀንድ ለኢኮኖሚያዊና ወታደራዊ ኢንቨስትመንት የሚስብ ቀጠና መሆኑ አስፈላጊነቱን ያጎላ ቢሆንም በተለይ ሁለት ወቅታዊ ሁኔታዎች ደግሞ እንደ ምክንያት ይቀርባሉ። የመጀመሪያው ጂኦግራፊያዊ ምክንያት ሲሆን ቀንዱ የኤደንን ባህረ ሰላጤና የባብል መንደብ የባህር ዳርቻን የሚዋሰን በመሆኑ በዓለም ላይ ካሉ አስፈላጊ የባህር መስመሮች አንዱ ሊሆን ችሏል። በእስያ፣ በመካከለኛው ምስራቅና በአውሮፓ ገበያዎች መካከል የሚደረጉት አብዛኞቹ የንግድ እንቅስቃሴዎችን በዚህ መንገድ ስለሚሄዱ የዚህ የባህር ዳርቻ ስትራቴጂካዊ ጠቀሜታ በጣም እየጎላ ነው። ከ10% በላይ የሚሆነው የዓለም የባህር ጭነት አብዛኛው የአውሮፓና የእስያ ንግድን ጨምሮ በየዓመቱ በሚያልፍበት በዚህ ክልል ውስጥ ብዙ ሀገሮች ለስልታዊ ምክንያቶች ይዞታቸውን ማጠናከር እንደሚፈልጉ ይታወቃል። ከዚህ ባለፈ አፍሪካን ቀንድ በጣም አስፈላጊ የሚያደርገው ሁለተኛው ምክንያት ደግሞ ቀጠናው በእስያና መካከለኛው ምስራቅ ሀገሮች ለአፍሪካ ገበያ ዋነኛ መግቢያ በር ተደርጎ መወሰዱ ነው። በዚሁ በአፍሪካ ቀንድ ወታደራዊ ሰፈሮች መስፋፋት በኢኮኖሚያዊም ሆነ በወታደራዊ ምክንያቶች የቀጠናው ጂኦስትራቴጂካዊ ጠቀሜታን ለመጠቀም የዓለማችን ሀያላን ሀገሮች ወታደራዊ ሰፈሮችን ለመገንባት ሲሯሯጡ ከቅርብ ዓመታት ወዲህ ታይቷል። በተለይ የዓለማችን ሀያላን ሀገሮች ዋነኛ ትኩረት የሆነችውና የቀጠናው እውነተኛ ስትራቴጂካዊ ማዕከል ለመሆን የምትፈልገውና የምስራቅ አፍሪካ በር ተደርጋ የምትወሰደው ትንሽዬዋ ሀገር ጅቡቲ የሀያላን መንግስታት ወታደራዊ ማዕከል ለመሆን ተመራጭ አድርጓታል። በጅቡቲ ዩናይትድ ስቴትስን ጨምሮ ስምንት ሀያላን ሀገራት ማለትም የቀድሞ ቅኝ ገዢዋ ፈረንሳይ፣ ጣሊያን፣ ቻይና፣ ሳውዲ አረቢያ፣ ጃፓን፣ ጀርመንና ስፔን የጦር ሰፈሮች የመሰረቱ ሲሆን ጃፓን በጅቡቲ የመሰረተችው ወታደራዊ የጦር ሰፈርም ከግዛቷ ውጭ የሚገኝ ብቸኛ የጦር ሰፈር ሆኗል። ከእነዚህ የጦር ሰፈሮች በዓመት 300 ቢሊዮን ዶላር የምታገኘው ጅቡቲ በአሁኑ ጊዜ በዓለም ላይ ከፍተኛ ቁጥር ያለው ወታደራዊ ተቋም ያላት ሀገርም ሆናለች። በቀጠናው የውጭ ወታደራዊ ሰፈሮች ቁጥር በዚህ መልኩ እየጨመረ መምጣቱና በተለይም በጅቡቲ የሚገኙ የተለያዩ ሀገር ወታደሮች መገኘታቸው የባብል መንደብ ባህርን ቀጠናዊ ደህንነት፣ ኢኮኖሚያዊና ጂኦፖለቲካዊ ጠቀሜታ ያሳያል። ኤርትራ በበኩሏ የሩሲያና የተባበሩት አረብ ኤሚሬቶች ወታደራዊ ሰፈር መገኛ መሆኗ ይታወቃል። ከጅቡቲና ከኤርትራ በተጨማሪ በሶማሊያ የቱርክ የጦር ሰፈር የሚገኝ ሲሆን የተባበሩት አረብ ኤሚሬትስም ሁለተኛ የጦር ሰፈሯን ከሶማሊያ በተገነጠለችው አዲሷ ግዛት ሶማሌላንድ መስርታለች። አሜሪካ በበኩሏ ካምፕ ሊሞኔር የተሰኘውን በጅቡቲ የሚገኘው የጦር ስፍራን ወደ ሶማሌላንድ በቅርቡ ታዞራለች ተብሎ ይጠበቃል። በአካባቢው ወደቦች በተለይም በጅቡቲ፣ ፑንትላንድና ሶማሌላንድ ከፍተኛ ገንዘብ ኢንቨስት ያደረገችው የተባበሩት አረብ ኤሚሬትስ በ2015 እንደ አውሮፓውያን አቆጣጠር በኤርትራ የጦር ሰፈር የከፈተች ሲሆን በቅርቡ ከሶማሌላንድ ጋር ስምምነት ተፈራርማለች። ሩሲያም በቅርቡ በሱዳን ሁለተኛ ሰፈር ለመመስረት እየተንቀሳቀሰች ሲሆን የእነዚህ ወታደራዊ ተቋማት መገኘት ለቀጠናው ሀገራት ደካማ ኢኮኖሚ የራሱ የሆነ ጥቅም እንደሚኖረው ቢታመንም በሌላ መልኩ በአካባቢው የወታደራዊ ሰፈሮች መብዛት ግን ለቀጠናው መረጋጋትና ደህንነት ዘላቂ ችግር ሊያስከትል ይችላል የሚል ስጋት እንዲፈጠር አድርጓል። በተጨማሪም የውጭ ኃይሎች በአካባቢ መኖራቸው በሳህል ግዛት ውስጥ የሚንቀሳቀሱት እንደ አልሸባብና ቦኮ ሀራም የመሰሉ አሸባሪ ቡድኖችን በመዋጋት በኩል የአፍሪካ ቀንድ ሀገራት የውስጥ ደህንነት ችግር እንደሚፈጠርባቸውም እየተነገረ ይገኛል። በአፍሪካ ቀንድ ውስጥ ባሉ ቀጠናዊ ኃይሎች መካከል ያለው የጂኦፖለቲካዊ ተጽዕኖ ትግል በሁለት ምሰሶች ዙሪያ የተከፋፈለ ሲሆን በአንድ በኩል ሳውዲ አረቢያ፣ ግብጽና ኤሚሬትስን የመሰሉ ጎረቤት የአረብ ሀገራት፣ በሌላ በኩል ደግሞ ምዕራባውያን ሀገሮች convergence የሚሏቸው እንደ ኳታር፣ ቱርክና ኢራንን ያቀፈ ነው። ራሻ ኔቶ ወደ አካባቢው እንዲስፋፋ አመቻችተሻል በሚል ዩክሬን እንደከሰሰች ሁሉ የአፍሪካ ቀንድ ሀገራትም ጅቡቲን የደህንነት ስጋት ፈጥራብናለች በማለት ወቀሳ እየሰነዘሩባት ይገኛሉ። በሌላ መልኩ የአፍሪካ ቀንድ በዚህ ደረጃ እየተናጠ ባለበት በዚህ ፈታኝ ወቅት ሀገራችን አቅሟ እንዳታጠናክር እያደረጉ ያሉ አሸባሪዎችና ጽንፈኞች ታሪክ የሚፋረዳቸው ይሆናል ማለት ነው።
በሌላ መረጃችን ደግሞ የህወሓት ሰዎች በየአቅጣጫው የመግለጫ ጋጋታ እያሰሙ ነው። ከተለመደው ጌታቸው ረዳ በተጨማሪ የቀድሞ አምባሳደር ፍስሐ አስገዶም ከሰሞኑ መግለጫ ሰጥተዋል። ለአሁኑ የፍስሐ አስገዶምን ሰሞነኛ ቃለ መጠይቅ የተመለከተ መረጃ እነግራችኋለን። በድጋሚ አብራችሁን እንድትሆኑ እንጋብዛለን። ለመሆኑ ፍስሐ አስገዶም ማን ነው ለምትሉ፣ ፍስሐ አስገዶም በአሜሪካ የህወሓት ተወካይ ሆኖ የሚሰራ ሰው ነው። ግለሰቡ ከቀናት በፊት የትግራይ ክልል ከተቀረው ኢትዮጵያ ጋር የሚኖረውን ቀጣይ ሁኔታ በተመለከተ በኒውዮርክ ቃለ መጠይቅ የሰጠ ሲሆን ግለሰቡ ያነሳውን ሀሳብ ቃል በቃል ስንመለከትም እንዲህ ይላል። ነጮቹ ሪፈረንደም ማድረግ ከፈለጋችሁ በመጀመሪያ ኢትዮጵያ ትረጋጋ ይሉናል። እኛም ይህን ሀሳብ አንቃወሙም። እኛ ወደ ፍቺ የምንሄድ ከሆነ ኢትዮጵያ በተረጋጋችበት ሰዓት ብንፋታ ነው የሚሻለው። መታወቅ ያለበት ነገር ግን ጄኖሳይድ ከፈጸመብህ አካል ጋር አብሮ መቀጠል አይቻልም። በዓለም ታሪክም እንዲሆን አያውቅም። ወይ እሱ ማሸነፍ አለበት ወይ አንተ አሸንፈህ መውጣት አለብህ። እሱ አሸናፊ ከሆነ ልክ እንደ አርመናውያንና እንደ ኩርዶች ያጠፋሃል። አንተ አሸናፊ ከሆንክ ደግሞ ልክ እንደ እስራኤል አገር ትመሰርታለህ። እኛ ከድርድሩ በፊት ካስቀመጥናቸው ቅድመ ሁኔታዎች መካከል ሬፈረንደም ወሳኙ ነጥብ ነው። ሬፈረንደም ስንል ህዝበ ውሳኔ ማለታችን እንደሆነ ማስረዳት አለብን። ተገንጥለን አገር ስለመሆን ማውራት የለብንም። ነጮችም ቢሆኑ ይህንን አይወዱልንም። ፍላጎታችሁ ለመገንጠል ነበር እንዴ ወደ ድርድሩ የመጣችሁት ሊሉ ይችላሉ። ተደራዳሪዎቻችንም ቢሆን በዚህ ድምዳሜ ወደ ድርድሩ ከመጡ ውጤቱ ጥሩ አይመጣም ብሏል በቃለ መጠይቁ። ወያኔ ለመገንጠል እያደረገ ያለውን ጥድፊያ የተመለከቱ በኒውዮርክ የሚገኙ የአንዳንድ ሀገራት ዲፕሎማቶች በበኩላቸው ነጋ ጠባ በወያኔ በሚቀነቀነው ህዝበ ውሳኔ ዙሪያ ለፍስሐ አስገዶም ከሰጧቸው ምክረ ሀሳቦች መካከል አንደኛ፣ ኢትዮጵያ እስክትረጋጋ የመገንጠሉ ጉዳይ ትንሽ ታገሱ። ሁለተኛ፣ ከኢትዮጵያ ጋር በአንድነት ለመቀጠል የሚፈልጉ ተጋሩዎችና የትግራይ ፓርቲዎች ሊኖሩ ስለሚችሉ ለእነሱም ጊዜ እንድትሰጧቸው እንፈልጋለን የሚል ምክረ ሀሳብ እንደሰጧቸውም ተሰምቷል። በተያያዘ መረጃ የትህነግ ቃል አቀባይ ጌታቸው ረዳ ትግራይ የምትገኝበትን ወቅታዊ ሁኔታ አስመልክቶ ከትግራይ ቲቪ ጋር በነበረ ቆይታ ህወሓት ከፌዴራል መንግስት ጋር ድርድር ለማድረግ ፍላጎት አለው ወይ በሚል ለቀረበለት ጥያቄ ሲመልስ አፈቀላጤው ድርድር እንዲኖር ካስፈለገ ቅድሚያ በመንግስት በኩል አገልግሎት ይለቀቅ የሚል ሀሳብ አንስቷል። ይህ ሳይሟላ ህወሓት ለድርድር አይቀመጥም ያለው አፈቀላጤው ለምሳሌ በባንክ ገንዘብ እያላቸው መካከለኛ ገቢ ያላቸው በርካታ ሰዎች ገንዘባቸውን ማውጣት ስላልቻሉ ራሳቸውን አጥፍተዋል ሲልም ተደምጧል። የፌዴራሉ መንግስት በበኩሉ የባንክ የሚሆኑ ሌሎች ህዝባዊ አገልግሎቶችን ለማቅረብ ህወሓት እንቅፋት መሆኑን በተደጋጋሚ መናገሩ ይታወሳል። ለሰብአዊ እርዳታ ለትግራይ ህዝብ የሚላኩ የምግብ እህልና መድኃኒትን ጨምሮ ሌሎች አገልግሎቶችን ህወሓት ለወታደራዊ አገልግሎት መጠቀሙንና ህዝባዊ አገልግሎት ለመስጠት ወደ ክልሉ የሚላኩ ግለሰቦች በህወሓት እንደሚታፈኑ እንዲሁም ለክልሉ የሚላከውን በጀትም ታጣቂ ቡድኑ ለጦርነት እንደሚጠቀምበት መንግስት ሲያስታውቅ መቆየቱ ይታወሳል። ህወሓት በፈጠረው ጦርነት ምክንያት ለክልሉ ማህበራዊ አገልግሎት ለማድረስ በማይቻልበት ሁኔታ ሆድ ሲያውቅ ዶሮ ማታ እንዲሉ የህወሓቱ አፈቀላጤ ጌታቸው ረዳ መንግስት ማህበራዊ አገልግሎት እንዲጀመር ካላደረገ ለድርድር አንቀመጥ ማለቱ የራስን ችግር ወደ ሌላው ለማላከክ ከመሞከር ባሻገር ታጣቂ ቡድኑ ለትግራይ ህዝብም ደንታ እንደሌለው ግልጽ ማሳያ ነው። በአንድ በኩል በዓለም አቀፉ ማህበረሰብ የድርድር ሀሳብ ሲቀርብለት እኛ ሁሌም ለመደራደር ዝግጁ ነን፣ ችግሩ ያለው በመንግስት በኩል ነው የሚለው ህወሓት፣ በሌላ በኩል ደግሞ በመንግስት በኩል የድርድር ሀሳብ ሲቀርብለት ለድርድር የማይቀርቡ ቅድመ ሁኔታዎችን በማቅረብ የተለመደውን ግራ የሚያጋባ አቋሙን ማራመዱንም ቀጥሎበታል። በርካታ አስተያየት ሰጪዎች እንደሚሉት ባለመንታ ምላስ ህወሓት ከሚታወቅበት ባህሪ አንጻር ስለ ድርድር የሚያወራው በትክክል የመደራደር ፍላጎት ኖሮት ሳይሆን በአንድ በኩል ለዓለም አቀፉ ማህበረሰብ ሰላምና እርቅ ፈላጊ መስሎ ለመታየት፣ በሌላ መልኩ ደግሞ በድርድር ሰበብ ለሌላ ጦርነት የመዘጋጃ ጊዜ ለማግኘት ይመስላል። በመሆኑም መንግስት ከህወሓት ጋር የሚኖረውን ቀጣይ ግንኙነት በንቃት በመከታተል ዜጎችን ከዳግም ወረራ የመከላከልና ሀገሪቱንም ከተጨማሪ ቀውስ የመጠበቅ ኃላፊነት አለበት እንላለን። ምክንያቱም አንደኛ፣ ሀገር ወዳዱ የትግራይ ህዝብ በትህነግ የእብደት ጉዞ እንዳይጨፈለቅ በመንግስት በኩል ጥንቃቄና ጥረት መደረግ አለበት። ሁለተኛ፣ ከአሁን ቀደም በኤርትራ መገንጠል እንደታየው ሁሉ በየትኛውም ሁኔታ የትግራይ መገንጠል ኪሳራ በኢትዮጵያ ሂሳብ ሊወራረድ አይገባውምና ወልቃይት ጠገዴ የሚሆን ሌሎች ህወሓት በአገዛዝ ዘመኑ በኃይል ወደ ግዛቱ አካቷቸው የነበሩ ህዝቦችም የዚህ ሟርታዊ ድራማ ሰለባ መሆን አይገባቸውምና መንግስት ሆይ ልብ ካለህ ልብ በል ለማለት እንወዳለን። ከውጭ ወደ ያዝነው መረጃ ስናልፍ ደግሞ ሰሜን ኮሪያ የሚሳኤል ሙከራ ማድረጓን የተመለከተ መረጃ ይዘናል። ሰሜን ኮሪያ የሚሳኤል ሙከራ ማድረጓን የደቡብ ኮሪያ ዜና አገልግሎት ነው የዘገበው። ዮንሃፕ የተባለውን የዜና ማሰራጫ ዋቢ ያደረገው የሽንዋና አርቲ ዘገባ እንዳመለከተው የሚሳኤል ሙከራው ዛሬ ጠዋት የተደረገ ነው። ሚሳኤሉ የተወነጨፈበት ስፍራም ሆነ የተወነጨፈው የሚሳኤል ቁጥር ግን እንዳልታወቀ የዜና አገልግሎቱ ጨምሮ ዘግቧል። ከደቡብ ኮሪያ ወታደራዊ አዛዦች ያገኘሁት ባለው መረጃ መሰረት እስካሁን ድረስ በሮኬት ማስወንጨፊያ የተተኮሱ ሁለት ሚሳኤሎች መለየታቸውን ነው ዘገባ ያመለከተው። ፒዮንግያንግ በያዝነው 2022 ከተመድ የጸጥታው ምክር ቤት ውሳኔ በተቃራኒ ተደጋጋሚ የሚሳኤል ሙከራ ማድረጓን መረጃዎች ያመለክታሉ። ደቡብ ኮሪያም በተጠናቀቀው ሰኔ ወር የመጀመሪያ ሳምንታት ጎረቤቷ ሰሜን ኮሪያ ተደጋጋሚ ሚሳኤል አስወንጭፋለች በማለት ቅሬታዋን ስታቀርብ ቆይታለች። ክቡራን የቻናላችን ተከታታዮች ለዛሬ ያዘጋጀንላችሁ መረጃ የሰማችሁትን ይመስል ነበር። በቀጣይ መረጃ እስከምንገናኝ ሰናይ ጊዜ ተመኝተን ተሰናበትን።